بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ከዚህ በፊት እንግዲህ ኡሉህያን በተመለከተ የተወሰኑ አምልኮችን አይተናል። ዛሬ እስኪ ተማይም የሚባለውን ነገር የምናይ ይሆናል ኢንሻአላሁ ተዓላ በአላህ ፈቃድ። ተማይም የሚባለው ነገር ምንድን ነው ተብሎ ከተባለ ለአይንናስ ብዙ ጊዜ ለአይንናስ የሚታሰር ነው። ጉዳያቸው እንዲሞላላቸው ተብሎ የሚታሰር ይሆናል ነው። ህፃናት ልጆች ላይ ይታሰራል። ነገር ግን ተማይም ብሎ ማለት አንገትም ላይ ሊታሰር ይችላል። ጣትም ላይ እንደ ቀለበት ሊደረግ ይችላል። እጅም ላይ ሊደረግ ይችላል። እግርም ላይ ሊደረግ ይችላል። እንስሶች ላይ፣ መኪና ላይ ለአይንናስ መጠበቂያ ተብሎ የሚደረግ ነውና ከሸሪዓ አንጻር እንዴት ይታያል ነው። በጃሂልያ ጊዜ እንግዲህ ሰዎች ግመሎቻቸው ላይ፣ አንገታቸው ላይ፣ ግመል አንገት ላይ ያስሩ ነበር ነው። ይሄም ቀስቶቻቸውን የሚወጥር፣ ቀስቶቻቸው እንዲወረወር የሚያደርግ ገመድ አለ። ያ ገመድ በረገበ ጊዜ ነው፣ ሲረግብ ያንን ያወጡና ከደጋኑ ግመል አንገት ላይ ያስሩታል ነው። ለምንድን ነው? ግመሎቹን ከአይንናስ ይጠብቃል ብለው ስለሚያምኑ ነው። ታዲያ ዓለይሂ ሰላቱ ወሰላም ከመጡ በኋላ ከለከለው። ምንድን ነው ያሉት? ፈአርሰለ ረሱለን ዓለይሂ ሰላቱ ወሰላም መልእክተኛ ላኩና አላ የብቀየነ ፊ ረቀበቲ ባዒሪን ቂላዳ፣ በግመል አንገት ላይ እኮ የተንጠለጠለ ነገር እንዳይቀር አሉ። ሚን ወተሪን ከወተር፣ ወተር ብሎ ማለት ይሄ ቀስቱ ላይ የሚደረገው ነው፣ ደጋኑ ላይ፣ አው ቂላዳ ወይም ደግሞ ማንኛውም የተንጠለጠለ ኢላ ቁጢያት ብትቆረጥ እንጂ። እንግዲህ ይሄን ነገር መልካም ነገር ይሄ ሀብልና አምባር አልቦ አይደለም የተፈለገው። ነገር ግን መልካም ነገር ያመጣል፣ መጥፎን ነገር ይገፈትራል ተብሎ ኢዕቲቃድ ያለበት ነገር ነው። ግመሎቹ ላይ ታዲያ ለምልክትና መጎተቻ ሳይሆን ግመሎቹን ከአይንናስ ይጠብቃል ተብሎ ስለሚታመን ያንን ያደርጉ ነበር። ዓለይሂ ሰላቱ ወሰላም ከለከሉ ነው። በሌላ ሐዲሳቸው ዓለይሂ ሰላቱ ወሰላም ኢነ ሩቃ ወተማኢም ወቲወለተ ሽርኩን አሉ። እዚህ ላይ ነው እንግዲህ ኢነ ሩቃ ወተማኢም ወቲወለተ ሽርኩን አሉ። ሩቃ ሽርክ ነው አሉ። ተማኢምም ቲወላም። ሩቃ ብሎ ማለት የትኛው ነው? የጃሂልያ ጊዜ ነበር አለ። በጂኒ መጠበቅና ሽርክ መሰል ነገሮች ያሉበትን ሽርክ ነው አሉ ዓለይሂ ሰላቱ ወሰላም ከለከሉ ነው። ተማይም ብሎ ማለት እንግዲህ ልጆች ላይ የሚታሰር አለ ወይ ደግሞ ግመሎች ላይ ለአይንናስ ይጠብቃል ተብሎ ያን ተከለከለ፣ ሽርክ ነው ነው። ቲወላ ብሎ ማለት ደግሞ መስተፋቅር ነው። መስተፋቅሩ የሚሰራው በጂኒ መቃረቢያ በማድረግ ስለሆነ መስተፋቅሩ ሲሰራ መጀመሪያውኑ ለጂኒ መቃረቢያ ይሰጣሉ። ለጂኒ መቃረቢያ አምልኮን ከፈጸሙ በኋላ ጂኒውን ይልኩታል። በሰዎቹ መካከል ማድረግ የሚገባውን ነገር ቢመሺአቲላህ ያደርጋል ነው። ምናልባት ባል ሚስትን እንዲወድ ሊሆን ይችላል። ሚስት ባሏን እንድትወድ ሊሆን ይችላል። ይሄ ነገር አለና ቲወላ ይባላል ነው። ታዲያ ሩቃ ግን በስቲትና exception ነው የምትሉት፣ በተለየ መልኩ ሩቃ መጥቷል ነው። ምን ያለው? لا بأس بالرقى ما لم يكن فيه شرك፣ በሩቃ በሚባለው ነገር እኮ ችግር የለም ሽርክ እስከሌለበት ድረስ። ዓለይሂ ሰላቱ ወሰላም በንግግራቸው ሩቃ ከሆነ ማለት ሽርክ ከሌለበት ይቻላል ብለዋል። በፊዕላቸው ተገኝቷል። ዓለይሂ ሰላቱ ወሰላም ሩቃ ተደርጎላቸዋል። ባልደረቦቻቸውም ሩቃ አድርገዋል ነው። ስለዚህ ሩቃ የሚባለው ነገር ሽርክ እስከሌለበት ድረስ ይቻላል ነው። ተማይም በሚባለው ነገር ላይ ነው። ተማይም ብሎ ማለት የሚታሰር ሲሆን አጠቃላይ የሚታሰረው ነገር ከአላህ ውጭ እሱ ራሱ ይጠብቃል ተብሎ ከታመነበት ከባድ ሽርክ ሆኖ ከእስልምና የሚያስወጣ ይሆናል ነው። ነገር ግን ያ የሚታሰረው ነገር ከአላህ ውጭ ራሱ ይጠቅማል ይጎዳል ሳይሆን አላህ ሱብሓነሁ ወተዓላ ነው ጠባቂው፣ ነገር ግን የመጠበቅ ሰበብ ነው ብለው ካደረጉት ዛጎል ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ አንዳንድ ነገሮች ያደርጋሉ። ይሄ ነገር ይጠብቃል በሰበብ ሆኖ ተብሎ ከተደረገ ትንሹ ሽርክ ይሆናል፣ ከእስልምና የማያስወጣ የሆነ ሰበብ ያልተደረገን ነገር ሰበብ ማድረግ ሆኖ ማለት ነው። ነገር ግን እዚህ ላይ ቁርአን ላይ ዑለሞች ልዩነት አላቸው ነው። ቁርአንን በተመለከተ በይነል ዑለማ ልዩነት አለ ነው። ቀደምቶቹ ሳይቀር ልዩነት አላቸው ነው። ታዲያ ልዩነት በመጣ ጊዜ ምንድን ነው መደረግ ያለበት ተብሎ ከተባለ አላህ ምንድን ነው ያለው? فإن تنازعتم في شيء فردوه إلى الله والرسول፣ በአንድ ነገር የተጨቃጨቃችሁት እንደሆነ ወደ አላህና ወደ መልእክተኛው መልሱት ብሎ አዞናል። ታዲያ ይህንን ነገር ወደ ነቢዩ ዓለይሂ ሰላም ሐዲስ እንመልሰዋለን ነው። ወደ ነቢዩ ሐዲስ እንመልሰው ልክ እንደ ሩቃው ሽርክ የሌለበት ከሆነ ወይ ደግሞ ቁርአን ከሆነ ይቻላል የሚል ማስረጃ አልመጣም ነው። እንግዲህ ምንድን ነው ቁርአን ከሆነ ይቻላል የሚሉ አሉ፣ አይቻልም የሚሉ አሉ ነው። አይቻልም የሚሉት የተሻለ አቋም አላቸው ነው። በርም ለመዝጋት አህባሾች እንግዲህ የትልልቅ ሰዎች ስም ተጽፎ ሊንጠለጠል ይቻላል ብለው ሰውን ወደ ሽርክ ሊመሩት ይችላሉ። ሰዎች እንግዲህ ጃህል የሆነ ሰው የትልልቅ መሻይኾች ስም ተጽፎ መንጠልጠል አለበት ከተባለ ሰዎች ወደ እነዚህ ነገር ይንጠለጠላሉ። ጭራሽ እነኝህን ሰዎች ከአላህ ውጭ ጠባቂ ሊያደርጓቸውም ይችላሉና ይህንን ማስጠንቀቅ ግድ ይላል ነው። ዞሮ ዞሮ ይቻላል አይቻልም የሚለው ኺላፍ ተገኝቷል፣ በትክክል ነው። ነገር ግን ቁርአንም ቢሆን አይቻልም የሚለው የተሻለ አቋም ነው። የተለያዩ ምክንያቶችን ይጠቅሳሉ። የመጀመሪያው ምክንያት ምንድን ነው? ልክ ለሩቃ ሽርክ ከሌለበት ይቻላል ተብሎ እንደተባለ ሁሉ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ቁርአን ከሆነ ይቻላል የሚል ማስረጃ አልተገኘም ነው። ሁለተኛው እንደገና ቁርአንን አድርገው የሚንቀሳቀሱ ከሆነ የቁርአኑን ማራከስ ይሆናል ነው። ሌላኛውና ትልቁ ምክንያት ምን አለ? የሽርክን በር በመዝጋት መጥቷል ቁርአንና ሐዲስ ነው። ዲን የመጣው ዓለይሂ ሰላቱ ወሰላም ዲን ይዘውት የመጡት የሽርክን በር በመዝጋት ነውና ሰዎች ቁርአን የተጻፈበት ሊያንጠለጥሉ ይችላሉ። የጅኒ ስም የተጻፈበት ሊያንጠለጥሉ ይችላሉ፣ በጅኒ መጠበቅ ፈልገው፣ ወይ ደግሞ በሞቱ ትልልቅ ሰዎች እንጠበቃለን ብለው የእነሱን የጻፉ ሰዎች ሊኖሩ ይችላሉ። የትኛው ትክክል ነው፣ የትኛው ትክክል ነው አይታወቅም ነው። ስለዚህ የሽርክን በር የሚከፍትና ጃሂል የሆነውን ማህበረሰብ ወደ ሽርክ የሚጎትትና ሽርክ ውስጥ የሚከት ስለሆነ ይሄኛው ቁርአን ቢሆንም እንኳን ማንጠልጠል ሳይሆን አለማንጠልጠሉ ይሻላል ነው የሚሉት። ለማንኛውም ቁርአን ቢሆንም አለማድረጉ የተሻለ ነው የሚለው አቋም አመዛኝ ማስረጃ ነው። አመዛኝ ማስረጃ ነው። ለምን መጨረሻው ነጥብ እንኳ ብናየው ማለት ነው። ሰዎች አሁን ለምሳሌ አንጠልጥለው ልናይ እንችላለን። ይሄ የቁርአን ነው አይደለም፣ ለመከልከልም አይመችም፣ ለመከልከልም አይመችም። ሰዎችንም ወደ ሽርክ ውስጥ የሚከት በመሆኑ ከነዚህ አንጻር እንግዲህ ቁርአንም ቢሆንም እንኳን አለማንጠልጠሉ የተሻለ ይሆናል ነው። ዞሮ ዞሮ ተማይም ብሎ ማለት ጉዳይ እንዲሞላላቸው የሚያስሩት ነው። መኪና ላይ ሊንጠለጠል ይችላል። ትልልቅ ሰዎች ላይ ሊንጠለጠል ይችላል። ህፃናት ላይ ብዙ ጊዜ ህፃናት ስለሆነ ነው። ለዓይንናስ ይጠብቃል፣ ለቡዳ ይጠብቃል ተብሎ የሚባል ነው። አገራችን ላይ ብዙ ቦታ ይደረጋል። ተሰፍቶ በቆዳ ይደረግላቸዋል። አንዳንዴ ቋንቋው የማይታወቅ ነገር ልናገኝ እንችላለን። ስዕል ሊኖር ይችላል። ታዲያ እነኚህ ነገሮች ሽርክ ናቸው ብለው አስጠንቅቀዋል ዓለይሂ ሰላቱ ወሰላም። መጠንቀቅ አለብን ነው። ነገር ግን ቁርአን ከሆነ ክልክል ሊሆን ይችላል፣ ሐራም ሊሆን ይችላል እንጂ ሽርክ አይሆንም። ለምን ቢባል ቁርአን የአላህ ቃል ነው፣ መኽሉቅ አይደለም። በነገራችን ላይ አሕባሽ መኽሉቅ ነው ነው የሚለው። ቁርአን መኽሉቅ ነው፣ የአላህ ንግግር አይደለም ይላሉ። አህለሱና አቋም ቁርአን የአላህ ንግግር ነው፣ መኽሉቅ አይደለም። ስለዚህ በመኽሉቅ መጠበቅ የለበትምና የአላህ ስሞችና ባህሪዎች ሊሆን ይችላል። ቁርአን ተጽፎበት አንገት ላይ ማንጠልጠሉ ለመጠበቅ ማስረጃ የለውም። የሽርክን በር ስለሚከፍት እንደገና ቁርአንን ማራከስ ስላለበት ቢቀር ይሻላል የሚለው አቋም የተሻለ አቋም ነው። ነገር ግን ስናየው ቁርአን የአላህ ቃል እንጂ መኽሉቅ አይደለም። ስለዚህ በመኽሉቅ መጠበቅ ስለሌለበት ሽርክ አይደለም ነው። በመኽሉቅ መጠበቅ ማለቴ በመኽሉቅ መጠበቅ የለበትምና ሽርክ አይደለም፣ ሐራም የሚሆን ይሆናል። ለማንኛውም አንገት ላይና እጅ ላይ የሚታሰሩ ነገሮች መልካም ያመጣሉ፣ መጥፎን ነገር ይገፈትራሉ ተብሎ የሚደረጉ ሁሉ ሸሪዓ ላይ ማስረጃ ስለሌላቸው ቢቀሩ ይሻላል። ኺላፉ ከመኖሩም ጋር የተሻለው ምንድን ነው ማለት ነው? ቢቀር ይሻላል ነው። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።